በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቶሳውያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁንልን። እንዲሁም ሁላችሁም የኖላዊ ሄር ቲዩብ መርሃ ግብር ተከታታዮች በያላችሁበት የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን። እንዲሁም ይህንን መርሃ ግብር በየስራ ቦታችሁ፣ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳኑ ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንፈወሳለን። ሁላችሁም የኖላዊ ሄር ቲዩብ መርሃ ግብር ተከታታዮች በሀገርም በውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለቹ like፣ share፣ subscribe በማድረግ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳን በረከት ይድረሳችሁ፣ አይለያችሁ። አሜን። እንኳን ለቅዱስ አባ ዮሐንስ በዓል በሰላም አደረሳችሁ። እንዲሁም በዚህ ዕለት ታስበው የሚውሉ ወርሃዊና ዓመታዊ ክብረ በዓላት በሰላም አደረሳችሁ አደረሰን። አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ታኅሳስ 30 በዚች ቀን በአባ መቃርስ ገዳም በአስቄጥስ አበምኔት የሆነ የከበረ አባት አባ ዮሐንስ አረፈ። ይህም አባት በተሾመ ጊዜ ቤተ ክርስቲያን በራች፣ ለብዙ ቅዱሳንም አባት ሆነ። ከእርሳቸውም ውስጥ ታላላቅ ከዋክብት የሆኑ አባ ገአርጊና አባ አብርሃም፣ የሀገረ ትሙዝ ኤጲስቆጶስ አባ ሚናስ፣ የሀገረ ሰሃ አባ ዘካርያስ፣ ለብዙ ሰዎች ነፍሳት ወደብ የሆኑ እነርሱን የመሰሉ ሌሎች ብዙዎች አሉ። ለሕዝቡ ቅዱስ ቁርባንን በሚያቀርብ ጊዜ ኃጢአተኛውንና ጻድቁ ይገለጥለታል። ከቅዱሳን መላእክቶቹ ጋር ጌታችንን መድኃኒት ኢየሱስ ክርስቶስ በመሠዊያው ላይ ብዙ ጊዜ አየው። በአንዲትም ዕለት ሥራው የከፋ አንዱን ቄስ ወደ ቤተ ክርስቲያን ሲመጣ አየው። ከእርሱም ጋር ያሉ ብዙዎች ርኩሳን የረቀቁ አጋንንትን ከበውት አፉ ውስጥ ልጓም አድርገዋል። ወደ ቤተ ክርስቲያንም ከመግባቱ በፊት የእግዚአብሔር መልአክ ከመሠዊያው ወጥቶ በእሳት ሰይፍ ከእርሱ ከቄሱ መናፍስትን አሳደዳቸው። ቄሱም ወደ መቅደስ በገባ ጊዜ መቀደሻውን የክህነት ልብስ ለበሰ፣ ሁለመናውም እንደ እሳት ሆነ። ቀድሶም ለሕዝቡ ሥጋውንና ደሙን አቀበላቸው። ልብሰ ተክህኖውንና የመቀደሻውን ሽልማት ከላዩ አውልቆ ወደ ውጭ በወጣ ጊዜ እዚያ የጠቆሩ መናፍስት ርኩሳን ተቀብለው እንደቀድሞ አደረጉበት። አባ ዮሐንስም ይህ ነገር ለመነኮሳቱ ሲያስረዳ እንዲህ አላቸው። በቅዳሴ አገልግሎት ጊዜ ኃጢአተኛውንና ጻድቁ ቄስ ልዩነት የለም። ስለ ሕዝቡ እምነት ያ ህብስት ተለውጦ የክርስቶስን ሥጋ ይሆናልና ወይኑም የከበረ ደሙን ይሆናልና። ዳግመኛም በምሳሌ እንዲህ አላቸው። በብረት በወርቅና በብር ላይ እንደሚቀረጽ እንደ ንጉሥ ማህተም ነው። ማህተሙም አይለወጥም። እንዲሁ ከካህናትም የክህነት ጸጋ አይለወጥም። እርሱ እግዚአብሔር በጊዜው ጊዜ ለሁሉም ለእያንዳንዱ እንደ ሥራው ይከፍለዋል እንጂ። ይህንም የከበረ ዮሐንስ ታላቅ መከራ ደርሶበታል። አረማውያን በርበር ማርከው ወደ አገራቸው ወስደውታልና እያሰቃዩትም በእነርሱ ዘንድ ብዙ ዘመን ታስሮ ኖረ። ከዚህም በኋላ የክብሩ ባለቤት ጌታችን ኢየሱስ ክርስቶስ ወደ ገዳሙ መለሰው። ከመሞቱም በፊት የሚሞትበትን ጊዜ አውቆ መነኮሳቱን ሰበሰባቸውና የወንጌልን ትእዛዝ ይጠብቁ ዘንድ በሰማያዊ መንግሥት በጎ ዕድልን ርስትንም ከእርሳቸው ጋር ይቀበሉ ዘንድ እንደ ቅዱሳን አባቶች አካሄድ እንዲጓዙ አዘዛቸው። ከዚህም በኋላ ጥቂት ታመመ። ነፍሱንም ሊቀበሉ የቅዱሳን አንድነት ሲመጡ አያቸውና ፈጽሞ ደስ አላቸው። ነፍሱንም በእግዚአብሔር እጅ ሰጠ። መነኮሳቱ ወደ ከበረች ቤተክርስቲያን ተሸክመው ወስደው በመዘመርና በታላቅ ምስጋና ገንዘው ቀበሩት። እርሱንም ከመውደዳቸው የተነሳ ከተገነዘበት ልብስ ቆርጠው በእነርሱ ዘንድ አኖሩት። ለሚታመምም ሁሉ የሚፈውስ ሆነ። የዚህም አባት ዕድሜ 90 ዓመት ሆነ። በግቢ የሚውልባት መኖሪያ እስከዛሬ አለች። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ዘተሰምየ ሊቀ በውስተ አስቄጥስ ይምራሕ ለዘመቃርዮስ ደቀ ለእመ ገብሩ ጌጋየ ወለእመ ገብሩ ጽድቀ በማኅተመ ንጉሥ ምሳሌ ግብረ ካህናት አይኦቀ ዘሃትም ቦቱ ሐጺነ ወወርቀ። በዚችም ቀን ደግሞ የተመሰገነ የአባ ዮሐንስ የዕረፍቱ መታሰቢያ ነው። ይህም ተጋዳይ የምንኩስና ልብስ ከለበሰ ጀምሮ በትንቢትና በሽተኞቹን የመፈወስ ሀብት ተሰጠው። ዜናውም በሀገር ሁሉ ተሰማ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ዘአህረመ ሕይወቶ እምነጽሮ አንስ ዘያስሕቶ ይቤላ በህብል ለእንተ ጽሕቀ ትርእዮ ትረአይ ዘተመነኪ ገጽየ ከንቶ ሚ ሊተ ወለኪ ብእሲቶ። በዚህችም ዕለት የመኮንኑ አርያኖስ የጭፍሮቹ ታላላቆች ኮሪዮንና ፍሊሞና ከእርሳቸው ጋር ካሉ 40 ወታደሮች ጋር በሰማዕትነት ሞቱ። ለእግዚአብሔር ምስጋና ይሁን፣ የሰማዕታትም በረከታቸው ትድረሰን ለዘላለሙ አሜን። በዚችም ዕለት ተጋዳይ የሆነ ዘካርያስ አረፈ። ይህም ቅዱስ ከመመንኮሱ በፊት በጎዳና ሲጓዝ አረማውያን በርበር ተነሱበትና ያዙት፣ ሊያርዱትም ወደዱ። በእግዚአብሔርም ፍቃድ የገዳሙ አለቃ በዚያ ጎዳና ሲያልፍ ባያቸው ጊዜ ጮኸ። እነርሱም ሰራዊት እንደደረሰባቸው ተጠራጠሩ፣ ፈርተውም ሸሹ። ሲሸሹም ከባሕር ገብተው ሰጠሙ። ሰላም ለዘካርያስ እንተ ነገደ እንዘ ይጻሙ አመ ፍጻሜሃ ለጾሙ ተመና ሰለስቱ ዘይሴስዮሙ ሶበ ጸውዕዎ ለአበ ምኔት በስሙ እምነ መንክሩ ደንገጸ ወእምኩሉ መድምሙ። በዚችም ዕለት ሄሮድስ የገደላቸው የከበሩና የነጹ ሕፃናትን መታሰቢያቸው የኢትዮጵያ ሰዎች ያከብራሉ። ዜናቸውም ጥር 3 ቀን ተጽፏል። ሰላም እብል ለአሐዱ አሐዱ ዘክልኤ ክረምት ወዘይውህዱ በእንተ ልደቱ ለቃል አመ በአሲስ ተገምዱ ሕፃናት ንጹሐን ወጽሩያን ነገዱ ከመ እምአንስት እሙንቱ ተወልዱ። የተከበረ የታኅሳስ ወር የሚነበብ ንባብ ተፈጸመ። ለእግዚአብሔር ምስጋና ይሁን። ፈጣሪያችን አብ ወልድ መንፈስ ቅዱስን በይቅርታውና በምሕረቱ በከበሩና በተመረጡ ነቢያትና ሐዋርያት አማላጅነት በሰማዕታት፣ በጻድቃን፣ በሊቃነ ጳጳሳት፣ በኤጲስቆጶሳት፣ በቀሳውስት፣ በዲያቆናት፣ በደናግል፣ በመነኮሳት፣ በቅዱሳን መላእክትም ልመና ይልቁንም በእመቤታችን ቅድስት ድንግል ማርያም አማላጅነት ሊቃነ ጳጳሳቱን ሁሉ ይጠብቅ። ከሁሉ በላይ የምትሆን ሐዋርያት ሰብስበው አንድ ያደረጓት የአንዲት ቅድስት ቤተ ክርስቲያን ልጆች የሆንን ሁላችንንም ይጠብቀን ለዘላለሙ አሜን።
ታኅሳስ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ዮሐንስ አበምኔት፣ አባ ዘካርያስ ገዳማዊ፣ አባ ዮሐንስ ብፁዕ።
144,000 ሕፃናት
ሄሮድስ የገደላቸው።
በታኅሳስ 30 ወርሃዊ የሚከበሩ የቅዱሳን በዓላት፦ ቅዱስ ማርቆስ ሐዋርያ፣ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅዱስ ሶፊያ ሰማዕት፣ አባ ሳሉሲ ክብር ወጻድቅ። ስለዚህ ልቦናችሁን ወገብ ታጥቃችሁ በመጠን ኑራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳነ ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ሆይ፣ ከብልጽግናችን ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁሉ ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህ መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያልጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን። አነሳስቶ አስጀምሮ በሰላም ለፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን። ይህ ቻናል አዲስ እንደመሆኑ ሁላችሁም የምንሰራውንና ከዚህም በላይ መስራት እንድንችል subscribe፣ like፣ share እንዲሁም ሀሳብ አስተያየታችሁን comment በማድረግ ቻናሉን እንድታሳድጉና እንድታበረታቱ ስንል በትህትና እንጠይቃለን። ወስብሐት ለእግዚአብሔር።